አምላክ አሜን። ወርሃ ሐምሌን በሰላም አስፈጽሞ ከወርሃ ነሐሴ ያደረሰን፣ ሰዓተ ሌሊቱን በሰላም አሳልፎ አሳድሮ ከሰዓተ መዓልቱ ያደረሰን፣ ያደረውን ጨለማ በብርሃን ገልጦ በብርሃኑ እንድንመላለስ የፈቀደልን አምላካችን ልዑል እግዚአብሔር ከጾመ ፍልሰታ ከሱባኤው በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁንልን። በውስጥም በውጭም ሆናችሁ የውዳሴ ማርያም የቅዳሴ ማርያምን ትርጓሜ የምትከታተሉ ሊቃውንተ ቤተ ክርስቲያን ምእመናንና ምእመናት በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን የትርጓሜው ሰዓት ስለደረሰ ወደ ትርጓሜው እንሄዳለን። በያላችሁበት ሆናችሁ ተከታተሉ። ምስጢሩን ይግለጽልን ለሁላችን፣ በሰላም አስጀምሮ ሰላም ያስፈጽመን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ዛሬ 2016 ዓመተ ምህረት ነሐሴ 1 ቀን ረቡዕ ስለሆነ መባቻ ውዳሴ ማርያሙ የሚጀመረው በረቡዕ ውዳሴ ማርያም ነው፣ በዕለቱ ስለሆነ እና የሚተረጎመው የረቡዕ ውዳሴ ማርያም ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለፍጥረት አራተኛ፣ ለምስጋና ሦስተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ፣ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ፣ ሰርፍ፣ ወለምሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ አልቋልና። ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ሰራዊተ መላእክትን አስከትላ መጥታ ነበርና እነሱን እያየ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ እያለ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደመ እየበቃ መሄዱን መናገር ነው እንጂ።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት በኢዮር፣ በራማ፣ በኤረር ያሉ መላእክት ብፅዕት ነሽ እያሉ ያመሰግናሉ። አንድም አለቆች ያሏቸው ሰራዊተ መላእክት ያመሰግናሉ። አሁን ሰራዊቱ የሚያመሰግኑ ሊቃነ መላእክቱ የማያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የሊቃነ መላእክቱን ምስጋና መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ እያሉ ያመሰግናሉ።
ሰማይ ዳግሚት ዲበ ምድር።
አንድም ከምድር በላይ ያለች ጠፈር አንቺ ነሽ እያሉ ያመሰግናሉ። ጠፈርና አድማስ እንደ መሶብና እንደ መሶብፊያ፣ እንደ ወጭትና እንደ ወስከንቢያ የተያያዙ ናቸው። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። ከአራተኛው ትውልድ ከቤተ ይሁዳ በአራተኛው ክፍለ ዘመን ከተገኘች ከእመቤታችንም ብርሃን ጌታ ተገኝቷል እና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሆነላት ንጹሕ የሰርግ ቤት እመቤታችን ብፅዕት ነሽ እያሉ ያመሰግናሉ። በሰርግ ቤት አራት ነገር ይደረጋል። መብል፣ መጠጥ፣ ዘፈን፣ ጨዋታ። የመርዓዊና የመርዓት ተዋሕዶ፣ አዝማደ መርዓዊና አዝማደ መርዓት አንድ ይሆኑባታል። ይኸውም ምሳሌ ነው። እንደ መብሉ እንደ መጠጡ ትምህርቱ፣ አንድም ቅዱስ ሥጋው ክቡር ደሙ፣ እንደ ዘፈኑ እንደ ጨዋታው ጌታችን ያደረገው ታምራቱ ነው። ከመብሉ ከመጠጡ ይልቅ ዘፈኑ ጨዋታው ደስ እንዲያሰኝ ከትምህርቱም ታምራቱ ደስ ያሰኛል እና የመርዓዊና የመርዓት ተዋሕዶ እንዲደረግ መለኮት ከትስብእት፣ ትስብእት ከመለኮት ጋራ አንድ ሁኗል እና አዝማደ መርዓዊና አዝማደ መርዓት አንድ እንዲሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ፣ ነፍስና ሥጋ አንድ ሆነዋልና ዘመርዓዊሃ ቅዱስ አለ።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ። አሁን ሰው ከተራራ ላይ ወጥቶ ሜዳውን፣ ጭንጫውን፣ ግጫውን እንዲያይ እንደዚያ አየ ማለት አይደለም። ልበ ዓለምን መረመረ ሲል ነው እንጂ።
ወኢረከበ ዘከማኪ።
ነገር ግን እመቤታችን ሆይ እንዳንቺ በንጽሕና በቅድስና በድንግልና የተዘጋጀች አላገኘም። ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
አንቺን አግኝቷልና ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ልኮ ሰደደ። ወተሰብአ እምኔኪ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከሊህ የወጣ ፍጥረት የለምና። አንድም ፍጥረት ሁሉ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አንድም እሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚህ አያይዞ ኩሉ ትውልድ ያስተበጽዑኪ አለ።
ኩሉ ትውልድ ያስተበጽዑኪ።
አንድም ትውልድ የኀልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍስ ይሁን ትውልድ የኀልፍ እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። አይሁድ ጌታን በግፍ እንደገደሉት እንደሰቀሉት እየሰማ ሲያዝን ይኖር ነበረ። የዚያን ሰው እናቱን የሚያመጣልኝ ባገኝ እኔ ሎሌ ቋሚ ለጓሚ ሚስቴ ገረድ ደንገጥር ሁነን ባገለገልናት ነበር እያለ ሲመኝ ከዕለታት በአንድ ቀን አምጡልኝ ብሎ፣ እመቤታችን አምጡልኝ ብሎ መልእክተኞችን ልኮ ሰደደ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድላትምና በደመና ነጥቆ ገነት አግብቶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ፣ መድኃኒታችሁ እኔን የወለደችላችሁ ይህች ናት ብሎ ሰጥቷቸው ከአቤል ጀምሮ እስከ እሷ ድረስ ያሉ ነፍሳት ዛቲ ሥጋ እምሥጋነ ወዛቲ ዐጽም እምዐጽምነ በአማን ስብሕት አንቲ በአማን ውድስት አንቲ እያሉ አመስግነዋታል። እና ትውልድ የኀልፍ ያመሰግኑሻል አለ። በዚህም ሰው ሐዘን እንዳይበዛበት እንዳይጸናበት ዮሐንስ ወንጌላዊን ሂደህ ወንጌልን አስተምረው ብሎት ጌታ ሂዶ ወንጌልን ሲያስተምረው አይሁድ ጌታን በዕለተ ዓርብ እንደሰቀሉት አድርገህ ስዕሉን ስለህ አሳየኝ አለው። ቅዱስ ዮሐንስም ስዕለ ስቅለቱን ሲስል እርቃኑን አድርጎ ስሎታል። በዚህ ጊዜ በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ ዕራቅየ በሮም። አይሁድ በኢየሩሳሌም በቀራንዮ እርቃኔን እንደሰቀሉኝ አንተ ደግሞ ዛሬ በሮም ሀገር እርቃኔን ትሰቅለኛለህ ብሎ ስዕለ ስቅለቱ ዮሐንስን አናግሮታል። ከዚህ በኋላ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም ከዚያ ወዲህ ተጀምሯል። ቅዱስ ዮሐንስ ስዕሉን ስሎ ሲጨርስ ስዕሉን ቢስመው ከንፈሩ ከስዕለ ስቅለቱ ጋር 2 ሰዓት ያህል ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል ፍቁረ እግዚእ የሚያሰኘውም ይህ ነው። የዚያም ሰው ወረታው እንዳይቀርበት ልጁ ቢሞትበት ጢባርዮስ ቄሳር ልጁን አጥቦ ገንዞ አጎናጽፎ ወስዳችሁ ከጌታዬ መቃብር ጎልጎታ አስተኙልኝ ይነሳልኛል ብሎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ደብዳቤ ጽፎ ሰደዳቸው። ጎዳናው የ3 ወር የ4ም ወር ነው ቢሉ ወስደው ከጌታችን መቃብር ጎልጎታ ቢያስተኙት ልጁ ተነስቶለታል። እና ትውልድ የኀልፍ ትውልድ ይተርፍ ያመሰግኑሻል ያለው ይህ ነው።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ሆይ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን፣ የሰማዕታት፣ የምዕመናን፣ የመላእክት ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ስለዚህ የዚህ ዓለም ነገሥታት እለ ገብረ ክርስቶስ፣ እለ ወልደ ንጉሥ ገብረ ክርስቶስ፣ እለ ማርቆስ ዘቶርማቅ፣ እለ አብርሃም መራዊ ዜናሽን ሰምተው ጣዕመ መንግሥተ ሰማያት ምረረ ገሃነመ እሳት እንዳለ አውቀው ይህን ዓለም ንቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ጣዕመ መንግሥተ ሰማያት ምረረ ገሃነመ እሳትን አውቀው ይህን ዓለም አለ ጥለው መንነው ይሄዳሉ። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱስ አይደለም፣ ነገር ግን መንግሥተ ሰማያት ሁኖ የሚወረስ ከርሷ የነሳው ሥጋ ነውና እንዲህ አለ እንጂ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አንድም ሀገረ እግዚአብሔር እመቤታችን ሆይ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን ብለው ሀገረ እግዚአብሔር አላት እመቤታችን። ንጉሥ በከተማው እንዲኖር ጌታችንም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሮባታል እና። አንድም ሀገረ እግዚአብሔር አላት። ቅዱሳን መላእክት ሱራፌል፣ ኪሩቤል በማኅፀኗ ቅዱስ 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 እያሉ ሲያመሰግኑ ወታደንን ድንግል ርእሳ መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል ወሱራፌል እንዲል አንገቷን ዘንበል አድርጋ ቅዳሴ መላእክትን ትሰማ ነበርና ሀገር መንፈሳዊት አላት።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት፣ የጻድቃን፣ የሰማዕታት፣ የምዕመናን የማደሪያቸው ማደሪያ ሆነሻል እና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ስለዚህ የዚህ ዓለም ነገሥታት፣ ኄራን ነገሥታት እለ ዘይኑን፣ እለ አርቃዴዎስ፣ እለ ቴዎዶስዮስ፣ እለ ቆስጠንጢኖስ በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወእለ አምሰጡ የሐውሩ ባቲ እንዲል።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
እመቤታችን ሆይ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ንድ ነሽ፣ ክብርት ነሽ እያሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ወይሰግዱ ለዘተወልደ እምኔኪ፣ ከአንቺ ለተወለደው ለልጅሽም ይሰግዳሉ።
ወየዐብይዎ።
ወየዐብይዎ ዐቢይ እግዚአብሔር እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር እያሉ ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና እመቤታችን ሆይ አንቺ ነሽ። አንድም የግንቦት የሰኔ ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። የግንቦት የሰኔ ደመና ከዞረ በኋላ ዝናም ሳያዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንም አይበተንምና አንቲ ዘበአማን ደመና፣ የሐምሌ የነሐሴ ደመና አንቺ ነሽ አለ። ልጇንም እንተ በአማን ንጹሕ ዝናም ይለዋል እና።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ማየ ዝናምን ቋጥረሽ የታየሽልን ደመና ኖህ፣ የኖህ ደመና እመቤታችን አንቺ ነሽ። ኖህ ከመርከብ ከወጣ በኋላ እንደገና መሥዋዕት ሰዋ። እግዚአብሔርም ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ምድር እምኔክሙ ወይርዐዱ አለው። ኖህም አቤቱ ጌታዬ፣ ከኔ ልጆች ኃጢአት ስህተት አይታጣ፣ አንተም ፈርደህ ማጥፋትህን አትተው፣ እንደገና የሚጠፉ ከሆነ ምን ያደርግልኛል አለው።
እግዚአብሔርም እንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በማየ አይኅ በንፍር ውሃ እንዳላጠፋው ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። እሠይም ቀስትየ በውስተ ደመና ከመ ዳግመ ለምድር ኢያማስና በአይኅ ብሎታል። ይኸውም አራቱ ኅብር ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ነጩ የውሃው፣ ቀዩ የእሳቱ፣ ጥቁሩ የነፋሱ፣ ቢጫው የመሬቱ ምሳሌ ነው። ከዚያ ጎልቶ የሚታየው ነጩና ቀዩ ነው። እንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል ደመና በዞረ ጊዜ አራቱን ኅብር ያሳያል። ዛሬ ቅሉ ደመናው መታየቱ ቃል ኪዳኔ ጽኑ ነው፣ ቃል ኪዳኔ አይለወጥም ሲል ነውና። አንድም ደመና የእመቤታችን ምሳሌ ነው። የእመቤታችን ምሳሌ ነው። አራቱ ኅብር የአራቱ ባህርያት ምሳሌ ነው። ጌታችን አምላካችን መድኃኔ ዓለም ክርስቶስ ከእመቤታችን አራቱን ባህርያተ ሥጋ ነስቶ ሰው ለመሆኑ ምሳሌ ነው። አንድም ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ነጩ የጥምቀት ምሳሌ ነው፣ በአምሳለ ማይ ይሰጠናልና። ቀዩ የመንፈስ ቅዱስ ምሳሌ ነው፣ በአምሳለ እሳት ይሰጠናልና። ቢጫው የቅዱስ ሥጋው ምሳሌ ነው፣ በአምሳለ ኅብስት ይሰጠናልና። ጥቁሩ የደሙ ምሳሌ ነው፣ በአምሳለ ወይን ይሰጠናልና። ደመና ኖህ አንቺ ነሽ አለ።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም እመቤታችን ደመና ኤልያስ አንቺ ነሽ አለ። በኤልያስ ጊዜ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባሉ ነበረ። ለንጉሡ ለአክዓብ 400፣ ለንግሥቲቱ ለኤልዛቤል 450፣ 900፣ 800፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ነቢዩ ኤልያስ ተው፣ ጣዖት አታምልኩ፣ ኃጢአት አትስሩ ብሎ ቢመክራቸው የማይሰሙት ሆነ። እሱም እንኪያስ የጣዖቱን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረር ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ወደ እግዚአብሔር ቢያመለክት 3 ዓመት ከመንፈቅ ድርቅ ሆነ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። በዚህ ጊዜ ኤልዛቤል ኤልያስን ታስፈልገው ጀመር። በዚች ከተማ ወይ አንተ ወይ እኔ ኑረንባት እንጂ እንዲህ አለ ተባብሎ መኖር አለን ብላ። መልአከ እግዚአብሔር መጥቶ ኤልያስን፣ ኤልያስ ሆይ፣ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከንግሥቲቱ ጋር ተጣልተህ ከዚህ ትኖራለህን? ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት። ኮራት ወደሚባል ዋሻ ሂድ። ከዚያ ቋዓት ቁራዎች አፈ ጽባሕ ፍና ሰርክ ጧትና ማታ ምግብህን ያመጡልሃል፣ ውሃውንም ከዚያው ትጠጣለህ፣ ሂድ አለው። ኤልያስም ሂዶ ፈለገ ኮራት ከሚባል ዋሻ ተቀመጠ። ቋዓት ቁራዎች አፈ ጽባሕ ፍና ሰርክ ጧትና ማታ ምግቡን እያመላለሱለት ውሃውንም ከዚያ እየጠጣ ኖረ። ከወዴት ያመጡለት ነበር ቢሉ ከነገስታቱ ቤት ከሚሰናዳው ከሚዘጋጀው እየተነጣጠቁ ያመጡለት ነበር። አንድም ነቢያት ካህናት መሥዋዕት ሲሰዉ ይህ የኤልያስ ፈንታ ነው እያሉ ያኖሩለት ነበረ። ያንን ያመጡለት ነበር። ከዚህ በኋላ ፍጡር ጨካኝ ነውና ዝናም አዝንም ብሎ የማይለምነው ቢሆን ምግቡን ቁራዎች አስቀሩበት፣ ውሃውንም ሊጠጣ ቢያይ ደረቀበት። ቋእኒ ለቋ ፈየቶ፣ ቋእኒ ለቋ ፈየቶ፣ ቁራውን ቁራው ቀማውን እያለ እየወጣ እየገባ ቢያይ የማይመጣለት ሆነ። ከዚህ በኋላ ወደ እግዚአብሔር አመለከተ። ቢያመለክት ሁር ምድረ ስራፕታ፣ ስራፕታ ወደምትባል ሀገር ሂድ፣ ወትረክብ ብእሲተ መበለተ፣ አንዲት ድሃ ሴት ታገኛለህ፣ እንጨት ስትለቅም ታገኛለህ፣ እሷ ትመግብሃለች አለው። ኤልያስም ወደ ስራፕታ ሀገር ሄደ። ሲሄድ ወረከበ ብእሲተ መበለተ እንዘ ተሐጥብ ክልኤተ ዕፀወ ይላል። አንዲት ድሃ ሴት እንጨት ስትለቅም አገኛት። ጥቂት እንጨት ስትለቅም አግኝቶ ሂዶ አስትይኒ ማየ፣ እባክሽ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ ወዴት ይገኛል አለችው። ዜናዬ እስከዚህ ድረስ ደርሷል ብሎ ተመሀሊ ሊተ ፍተ ኅብስት፣ እርቦኛልና ቁራሽ እንጀራ ስጭኝ አላት። ሕያው እግዚአብሔርን ከቤቴ ዝግኝ፣ ጥርኝ፣ እፍኝ ትንሽ ዱቄት አለች። እነዚህን እንጨቶች ለቃቅሜ ሄጄ ጋግሪያት አንተም እኔም ልጄም በልተናት እንሞታለን አለችው። ኤልያስም ሕያው እግዚአብሔር ኢየኀልቅ፣ የረሃቡ ዘመን እስኪያልፍ ድረስ ይበርክትልሽ፣ አያልቅም። ልሕኵትኪኒ እንተ ሐሪጽ ቀሱትኪኒ እንተ ቅብዕ ይላል። ቅብዕኪኒ እንተ ልጉነት ሐሪጽኪኒ እንተ ቀሱት ሲል ነው። የረሃቡ ዘመን እስኪያልፍ ድረስ በጉስጉሻ ያለው ዱቄት በማሰሮ ያለው ዘይት አያልቅም፣ ይበርክትልሽ አላት። እንዳላትም በርክቶላታል። ቅድሚ ሊተ ወግበሪ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅሪተ። እርቦኛልና ለእኔ መጀመሪያ እንጎቻ ጋግረሽ ስጭኝ፣ ላንቺና ለልጅሽ ኋላ ጋግረሽ ትበላላችሁ አላት። እንዳላት ጋግራ ሰጠችው። በልቶ ከሰገነት ወጥቶ ተኛ ኤልያስ። የዚያች ድሃ ሴት ልጇ ሞተባት። ቢሞትባት ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ አለችው። እሱም እንግዲህ ወዲህማ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ የሚተኛበት ቤት ደርብ ያለው ነውና ከዚያ አውጥቶ ብላቴናውን እጁን ከእጁ እግሩን ከእግሩ አፉን ከአፉ አድርጎ ሰባት ጊዜ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰማው፣ በሰባተኛው ተነስቶለታል። አሁን ኤልያስን ያህል ነቢይ በአንድ ጊዜ ጸሎት ሙት ማስነሳት የማይችል ሆኖ አይደለም። በፍጹም ትጋት ተአምራት እንዲደረግ ለማጠየቅ፣ ለጊዜው ሊያደርግለት ያልወደደውን ተላጽቆተ ስዕል እንዲያደርግለት ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማጠየቅ ነው። ሙቶ የተነሳውም ብላቴና ነቢዩ ዮናስ ነው። ከዚህ በኋላ ሁር አስተርእዮ ለአክዓብ፣ ሂድና ለአክዓብ ተገለጥለት አለው።
ንጉሡ አክዓብ ቢትወደዱ አብድዩ ብሎ ቢያክረን ይቀጣኝ የለም በዚያውም ላይ እንጂ ወረታዬን ባታውቅልኝ ነው። ንግሥቲቱ ኤልዛቤል ነቢያት ካህናትን ባስፈጀቻቸው ጊዜ 50ውን ነቢያት በአንድ ዋሻ፣ 50ውን ካህናት በአንድ ዋሻ አድርጌ ልብስ ቀለብ ምግብ እየሰጠሁ ከሞት አትርፌያቸዋለሁ አለው። ሕያው እግዚአብሔርን ከዚህ ቦታ ወደ ሌላ አልሄድም፣ ሂድ ጠርተህ አምጣው አለው። ወዲያው ጠርቶ አመጣው። አክዓብ ኤልያስን በርቀት ሲያየው ተበጻበጸ፣ ተናደደ። አንተኑ ዘትገፈትዎሙ ለእስራኤል፣ ኤልያስ የሚሉህ እስራኤልን የምትለዋውጣቸው አንተ ነህ? እንደ ዓሣ መቁሎ በረሃብ የምትቆላቸው፣ በረሃብ አለንጋ የምትገርፋቸው አንተ ነህ አለው። አንድም ትገፈትዎሙ አለ። የወፍራም ቀጭን፣ የረጅም አጭር፣ የቀይ ጥቁር የምታደርጋቸው አንተ ነህ አለው። በረሃብ ዘመን ወፍራሙ ይቀጥናል፣ ቀዩ ይጠቁራል፣ ጥቁሩ ይገረጣል እና። አኮ አነ ዘእገፈትዎሙ፣ እኔ አይደለሁም፣ አላ አንተ ወቤተ አቡከ፣ አንተና የአባትህ ወገኖች ኃጢአት እየሠራችሁ ጣዖት እያመለካችሁ ነው እንጂ እኔ አይደለሁም ብሎ ከዚህ አያይዞ እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ ድረስ ስትጠራጠሩ ትኖራላችሁ? ለእመ ቤል አምላክ ኪያሁ አምልኩ ኪያሁ ትልዉ፣ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ኪያሁ አምልኩ አለው። አሁን ኤልያስን ያህል ነቢይ በእግዚአብሔር ላይ እመን የሚጨምር ሆኖ አይደለም፣ ቤልን ሲያይ ነው እንጂ እወን ተከትሎ የመጣ አልቦ እወ ተብሎ እንዲተረጎም። አሁንም ላለፈው ክረምት ቤት አይሰራለትም ለሚመጣው ነው እንጂ እንዲሉ እኔ ወገኖቼ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። ለእናንተ ግን ለአንተ 400፣ ለንግሥቲቱ 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። አሁንም መሥዋዕት ሰውተን መሥዋዕቱን ከሰማይ እሳት ወርዶ የበላለት አምላክ ነው፣ ዝናብ አዘንማለሁ አለው። አክዓብ ቢቸኩል ወዲያው ላሙን አመጣ። በሉ እናንተ ብዙ ናችሁ፣ እኔ ግን ብቻዬን ነኝና ከሰዓቱም ከመሥዋዕቱም ምረጡ አለው። ከሰዓቱ ነጉን መረጡ። ከመሥዋዕቱም ያማረውን የሰባውን የወፈረውን ፍሪዳ መርጠው አመጡ። በሉ ደንጊያውን ጸፍጽፋችሁ እንጨቱን ረብርባችሁ ላሙን አርዳችሁ ሥጋውን አወራርዳችሁ ጸልዩ፣ ለምኑ። እሳት ከሰማይ ወርዶ ከበላላችሁ አምላክ ነው አላቸው። እንዳላቸው ደንጊያውን ጸፈጸፉ፣ እንጨቱን ረበረቡ፣ ላሙን አርደው ሥጋውን አወራርደው ከዚያ ላይ አድርገው የጣዖቱን ስም እየጠሩ ስምዐነ ቤል ስምዐነ ዳጎን ቢሉ እሳት ከሰማይ ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ኤልያስ ይዘብትባቸው ጀመር። የእናንተ አምላክ እንጂ ጣዖቱ እንቅልፋም ነውና ተኝቶ ይሆናል፣ ጮኻችሁ ጥሩት። የእናንተ አምላክ ጣዖቱ ዋዘኛ ነው፣ ከእረኞች ጋር ከሕፃናት ጋር ይጫወት ይሆናል። ወይም እንጂ የእናንተ አምላክ ጣዖቱ ደካማ ነው፣ ከጎድጓዳ ስፍራ ሆኖ ያዝን ይሆናል እያለ ይዘብትባቸው ጀመር። እነሱም ይላል ወአኀዙ ይትፈቅዑ በኵናቶሙ ይላል። በጦራቸው ይፈቁ፣ በሾተላቸው ይወጉ ጀመር። እስከ ኀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ እሳት ከሰማይ ወርዶ መሥዋዕታቸውን ሳይበላላቸው ከንቱ ሆኖ ቀርቶባቸዋል። መሥዋዕተ ጣዖት ማለት ነው።
ከዚህ በኋላ ኤልያስ እንከሰ ኮነክሙ፣ እንግዲህ ይበቃችኋል፣ መሥዋዕተ ነግህ አለፈ፣ መሥዋዕተ ሰርክ ደረሰ ብሎ የእነሱን ደንጊያውን የጸፈጸፉትን የረበረቡትን አንስቶ ሌላ ደንጊያ ጸፍጽፎ እንጨት እዚያ ላይ አድርጎ ላሙን አርዶ ስጋውን አወራርዶ ዙሪያውን አጎድጉዶ አራት ቻል ውሃ ሙሉ ይላቸዋል። አራት እንስራ ማለት ነው። ድግሙ ይላል፣ ስምንት ይሆናል። ሰልሱ ይላል፣ 12 እንስራ ይሆናል። ይኸውም የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ ኤልያስ ተንበርክኮ ወደ እግዚአብሔር ጸሎት አቀረበ። ሕያው እግዚአብሔር አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የአባቶቻችን አምላክ ሆይ፣ እኔ እበላበት እጠጣበት እመሰገንበት እከብርበት አባ ኤልያስ ተብዬ እመሰገንበታለሁ ብዬ አይደለም። አቤቱ ለአምልኮትህ ቀንቼ ነውና መሥዋዕቴን ወደህ ተቀበልልኝ ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዶ መሥዋዕቱን በልቶለታል። የኤልያስን መሥዋዕት እግዚአብሔር ተቀብሎለታል። እሳት ከሰማይ ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ወለሐሰ መሬቶ ይላል። ከመሬቱ ጋት ሙሉ አለ ነስቶለት በልቶለት ተመልሷል ተመልሷል። የኤልያስን መሥዋዕት የተቀበለ አምላክ የሁላችንን መሥዋዕት ይቀበልልን፣ ጸሎታችንም ይቀበልልን። ከዚህ በኋላ እነዚያን ነቢያተ ሐሰት ካህናተ ጣዖት ፈለገ ቂሶን ከሚባል ወንዝ አውርዶ ፈጅቷቸዋል። ኤልያስ መሥዋዕቱን እግዚአብሔር ከተቀበለለት በኋላ ቀርሜሎስ ወደሚባል ተራራ ወጥቶ ጸሎት ጀመረ። ለልማዱ ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነውና ብላቴናውን እየወጣ እየገባ ተመልከት አለው። እየወጣ እየገባ ሲመለከት መጠነ ሰኮና ብእሲ ይላታል። ተረከዝ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትመለስ አይቶ ነገረው። ሂድና አክዓብን ኑሮ ኑሮ የመጣ ዝናም ኃያል ነው፣ ፈጥነህ ወደ ቤት ግባ በለው አለው። ከዚህ በኋላ ኤልያስ በእግሩ፣ አክዓብ በሰረገላ፣ በፈረስ በሰረገላ፣ ኤልያስ ቀድሞት ሰማርያ ከከተማው ገብቷል። ወዲያው ወጸልመ ሰማይ ወመጽአ ዝናም ይላል። ጭልምልም ጭልምልም ብሎ 3 ዓመት ከመንፈቅ ቀርቶ የነበረው ዝናም በኤልያስ ጸሎት ዘንሞላቸዋል። ዘንሞላቸው በታምራት በልተው ጠግበው አድረዋል። በዓመት በዓመት ይዘሩ ነበር ቢሉ የመጀመሪያው ዓመት ጎመር እሸት፣ በሁለተኛው ዓመት የዘሩት ዝርዝር፣ በሦስተኛው ዓመት የዘሩት ቡቃያ ሆኖ ተገኝቷል። ያቺ የኤልያስ ደመና የ3 ዓመት ከመንፈቅ አባረ ሥጋ ድርቅ እንደተወገደባት እመቤታችንም 5500 ዘመን የነበረ አባረ ነፍስ፣ የነፍስ ችግር፣ የነፍስ መከራ በእሷ ምክንያት ተወግዷልና ደመና ኤልያስ አንቺ ነሽ አላት። አንድም ደመና መፍጠኒት እመቤታችን አንቺ ነሽ። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል እንዲል ያቺ ፈጣን እንደሆነች እመቤታችንም ሰውን ለማማለድ ለመርዳት ፈጣን ናትና። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንብአ እንዲል አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ሀገር ዝናም ዘንሞ አያውቅም። በ500 በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። በአሮን በሙሴ ጊዜ ዝናም ቢዘንም በረድና እሳት እንደ ሰምና እንደ ፈትል ተጣምሮ ወርዷል። የእንጦጦ መምህር አይናገር ቢናገር በዓመት ያውም እሬት እንዲሉ እመቤታችንም እናትነትን ከድንግልና አሰባብራ ይዛ ተገኝታለች እና ዘይሁብ ሕይወተ ኢያማሰነ ወዘያማስን ሕይወተ ኢገብረ ሙስና እንዲል።
ትምህርተ ዋህዱ ረሰየኪ አብ።
ትምህርተ ዋሕዱ ረሰየኪ አብ፣ በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ። አሁን ሰው ጠላቱን ያየ እንደሆነ አውታሩን ወደ እሱ ደጋኑን ወደ ጠላቱ አድርጎ ይታያል፣ ቀስቱን ለማስረር። ወዳጁን ያየ እንደሆነ ግን ደጋኑን ወደ እርሱ አውታሩን ወደ ወዳጁ አድርጎ ይታያል። እንደዚሁም ሁሉ ከእርሷ የነሳውን ሥጋ በዕሪናው አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያል እና ትምህርተ ተዋሕዶ ረሰየኪ አብ አለ። ቀስተ ደመናውን ነው። አንድም ዛሬ ቅሉ ቀስተ ደመናው መታየቱ ቃል ኪዳኔ ጽኑ ነው ሲል ነው። አንድም ትምህርተ ዋሕድናሁ ረሰየኪ አብ ይላል። ወልድ ትምህርተ ዋሕድናሁ ረሰየኪ ወልድ የብቸኝነቱ ምልክት አደረገሽ ማለት ቅድመ ዓለም ከአብ ያለ እናት ተወልዶ ድኅረ ዓለም ከአንቺ ያለ አባት ተወለደ ሲል ነው። አንድም ትምህርተ ተዋሕዶ ረሰየኪ አብ ይላል። አብ የልጁ ምልክት አደረገሽ አለ። እሷ እሱን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም አምላክ ሲሆን ሰው ሲሆን ነው። እሱም ሰው ሲሆን አምላክነቱ አልተለወጠምና እሷ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድም ሥጋሽን ቢለብስ
ኃይለ ልዑል ጸለለኪ። መንፈስ ቅዱስ ኀደረ ላዕሌኪ።
አንድም መንፈስ ቅዱስ አድሮብሻልና
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ይላል አድሮብሻልና ከሦስቱ ግብራት አለ ቢከለክልሽ አለ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ አበ ወልደ አብ ዘይነብር ለዓለም።
እመቤታችን ሆይ ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ዘመጽአ ወአድኀነነ እምኃጢአት፣ ከወዲህ ዓለም ወደዚህ ዓለም መጥቶ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን እሱን ወልደሽልናል።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ ባለ ምስራች መልአኩ ቅዱስ ገብርኤል ሆይ ለአንተ የተሰጠህ ጸጋ ክብር ፍጹም ነው። ደስታ የያዘ ሰው በፊቱ ይታወቃል። እምከመ ይበርህ ልብ፣ እምከመ ይትፌሣሕ ልብ ይበርህ ገጽ፣ አሰሩ ለልብ ፍሡሕ ገጽ ብሩህ እንዲል ሐዘን የያዘ ሰው በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ እንዲል ልቡ ያዘነ ሰው ፊቱ ይጠቁራል። ከዚህ ሲለይ ቅዱስ ገብርኤልን መልአክ ዜናዊ ፍሡሐ ገጽ አለው።
ሰበከ ለነ ልደተ እግዚእ።
ቅዱስ ገብርኤል ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የጌታን መወለድ ልደቱን ለድንግል ማርያም ነገርካት። ለነ አለ የእመቤታችንና የእኛ ባህሪ አንድ ነውና።
አብሰርካ ለማርያም ድንግል ዘእንበለ ርስሐት።
እንዲያ ከዚህም አስቀድሞ ለእመቤታችን ጽንሱን ብስራቱን ትፀንሲ ወትወልዲ ወልደ ብለህ ነገርካት።
አብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ነውር ነቀፋ የሌለብሽ ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ብለህ ለእመቤታችን ጽንሱን ነገርካት። አንድም ሰበከ ለነ ልደተ እግዚእ የጌታን መወለድ ለኖሎት ነገርካቸው። ወአብሰርካ።
አብሰርካ ለማርያም ድንግል ዘእንበለ ርስሐት።
ከዚያ አስቀድሞም ይላል ለእመቤታችን ጽንሱን ነግረሃታልና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልዕተ
ነውር ነቀፋ ሳይኖርብሽ ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ብለህ ለእመቤታችን ጽንሱን ነግረሃታልና ዜናዊ ፍሡሐ ገጽ ደስ ያለህ ባለምስራች መልአኩ ቅዱስ ገብርኤል ሆይ ለአንተ የተሰጠህ ጸጋ ክብር ፍጹም ነው ብለህ እሰር።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ያድርብሽ ጸጋን አገኘሽ።
ወኃይለ ልዑል ጸለለ።
ኃይለ ልዑል ወልድም አለ ሥጋሽን ቢዋሃድ። አንድም መንፈስ ቅዱስ ከሦስቱ ግብራት ከልክሎሻልና፣ ኃይለ ልዑል ወልድም ከሦስቱ ግብራት ከልክሎሻልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ሆይ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
ይኸውም አለ የዓለሙ ሁሉ መድኃኒት መድኃኔ ዓለም ክርስቶስ ነው።
መጽአ ወአድኀነነ።
መጽአ ወአድኀነነ፣ ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አንድም ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ ደገመው።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የእመቤታችንን ስራ ያመሰግናል። ስራዋስ ምንድን ነው ቢሉ የእመቤታችን ስራ እንጨት መስበር፣ ውሃ መቅዳት አይደለም። የእሷ ስራ አምላክን በድንግልና ጸንሳ በድንግልና መውለድ ነውና የእመቤታችን ስራ አንደበታችን ያመሰግናል።
ዮም ንወድሳ ለማርያም ወላዲተ አምላክ።
እመቤታችን ቅድስት ድንግል ማርያምን ዛሬ እናመስግናት አለ። ዛሬ ካሉት ጋራ እንዳሉ ሁነን፣ ቀድሞ ከነበሩት ጋራ እንዳለን ሁነን አንድም ዛሬ እናመስግናት። ምን አልከኝ?
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
የምናመሰግንበት ምክንያት ምንድን ነው ትለኝ እንደሆነ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባሕርይ ከሷ ስለተወለደ ነው አለ። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ እያለፈ እያለፈ እንደ አርዕስት ያነሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ሁላችሁ ኑ እመቤታችን እናመስግናት። አሕዛብ ያላቸው እስራኤል ናቸው። ሕዝብ ያለውን ሲያበዛ ጸያፍ የገባ አንድም ግብረ አሕዛብ ይሰራሉና ኑ ማለቱም እንደ ቀድሞው ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ እስራኤልስ አላመኑበትም ብሎ በቁሙ አሕዛብ ኑ እመቤታችን እናመስግናት አለ። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰይፈ ወዛቲ አጥረየት ባሕርየ። እስመ መጽሐፍ ለምኵራብ ወተሐውቆ ለቤተ ክርስቲያን ምኵራብ አነመት ጸምረ ወቤተ ክርስቲያን ተዐጽፈቶ እንዳለ ዮሐንስ አፈወርቅ።
እስመ ኮነት እመ ድንግለ ወጽሙረ።
እናት ሆናለችና እያልን እናመስግናት።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለባት የሽቱ ዕቃ የሽቱ ሙዳይ እመቤታችን ሆይ ደስ ይበልሽ እያልን እናመስግናት። የሽቱን ዕቃ አስቀድመው ከንጹሕ አክርማ ይነቅሉታል፣ ቀለም ያገቡታል። ሰፍተው ተንከባክበው ትቢያ እንዳይበንበት ጢስ እንዳይተንበት ሰቅለው ያኖሩታል። ምሳሌ ነው። ከንጹሕ አክርማ እንዲነቀል እመቤታችንም መገኛዋ ከደጋጉ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከኢያቄም፣ ከሐና ነውና መሠረታቲሃ ውስተ አድባር ቅዱሳን እንዲል ቀለም እንዲያገቡት ትቢያ እንዳይተንበት ጢስ እንዳይበንበት ቤት ሰርተው ተንከባክበው ሰፍተው እንዲያኖሩት እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል በየጊዜው በክብር ላይ ክብር ይጨመርላታል እና። አንድም የሽቱ ዕቃ ሽቱ ከውስጡ ሳለ ሽቱም ከወጣ በኋላ መዓዛው አይለየውም። እመቤታችንም ጌታን ጸንሳ ሳለች ታምራት ታደርግ ነበር። እሱንም ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም የሽቱ ዕቃ ሙሴ ሳሙኤልም አራት ሽቱ አምስተኛ ዘይት አጣፍጠው ከቤተ መቅደስ ያኖሩ ነበረ። ከቤተ ሌዊ የተወለደ ክህነት የሚገባው፣ ከቤተ ይሁዳም የተወለደ መንግሥት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግሥትን ገንዘብ ያደርግ ነበር። ጌታችንም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጎ ለሌላው የሚያድል ሆኗል እና ኦ ሙዳይ አላት።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው ስለ አዳም ዳግማዊ አዳም የተባለ የጌታ እናቱ ነባቢት ገነት እመቤታችን ሆይ ደስ ይበልሽ። ዳግማይ አዳምም ይላል። ነባቢት ገነት አላት እመቤታችን ከገነት ሲለይ፣ በገነት ጌታና አዳም ተነጋግረዋል እንጂ እሷ አልተነጋገረችም። እመቤታችን ግን ከልጇ ከወዳጇ ጋር እየተነጋገረች ለጻድቃን እሴት ለኃጥአን ስርየት ታሰጣለችና ነባቢት ገነት አላት።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ጸዋሪቱ ለዋሕድ የጌታ እናቱ እመቤታችን ሆይ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጠች ንጽሕት የሰርግ ቤት እመቤታችን ሆይ ደስ ይበልሽ። የሰርግን ቤት አስቀድመው ይጠርጉታል፣ ይወለውሉታል፣ ይለቀልቁታል፣ ይጎዘጉዙታል፣ ደርበው ደራርበው ያነጥፉበታል፣ በሐር ያንቆጠቁጡታል። ሱሳን፣ ወርድ፣ አረግ ይስሉበታል፣ ሽቱ ይረበርቡበታል። እንደዚሁም ሁሉ እመቤታችን መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ አለ አይለያትም። በጸጋ ላይ ጸጋ፣ በክብር ላይ ክብር ይጨመርላታልና። አንድም በኩሉ ለሥነ ስብሐት ፍጹም ክብር ያለው ጌታ ይላል። ከአንቺ ተወለደ።
መጽአ ወተሰብአ እምኔኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ እሳተ መለኮቱ ያልለወጠሽ ዕፀ ጳጦስ እመቤታችን ሆይ ደስ ይበልሽ። ዕፀ ጳጦስን ሊቁ በሀገሩ ባወቀ ተናግሮታል። በሀገራችን ደድሆ እንጆሬ እጅበራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
አመት ወሰማይ ድንግል ወእም ቢል ይቀናል። አመት ወሰማይ አገልጋይነት ከእመቤትነት፣ ድንግል ወእም እናትነት ከድንግልና ያለሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አንድም ኦ አመት ወእም እናትነት ከአገልጋይነት፣ እመቤትነት ከድንግልና ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አመት እንደ አምላክነቱ፣ እም እንደ ሰውነቱ።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አለ ሲሰለስ ሲቀደስ የሚኖር ሰማያዊ ጌታን አለ 9 ወር ከ5 ቀን በማኅፀንሽ የቻልሽው። አንድም ሰማይ ይላታል ይላል። ሰማያዊ ጌታን ይላል። በኪሩቤል ሲሰለስ ሲቀደስ የሚኖር ጌታን የቻልሽው ማኅደርም ተባልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን።
ስለዚህ ከቅዱሳን መላእክት ጋር አንድ ሆነን አብረን እናመሰግናለን፣ እናመስግን።
በፍሥሓ ወበሐሴት።
በፍጹም ተድላ ደስታ።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ይገባዋል እያልን እናመስግን።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው እያልን እናመስግን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለእናትነት መርጦሻል ወዶሻልና።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳቢብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ቢል ይቀናል። የእመቤታችን ክብሯ ከቅዱሳን ሁሉ ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩት።
ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት በሰማይ የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
እመቤታችን በማኅፀኗ 9 ወር ከ5 ቀን አለ ችለዋለችና።
ይእቲ ተዐቢ እምኪሩቤል።
ስለዚህ እሷ ከኪሩቤል ከመላእክት ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ። ወነገርዎ ዕበየ ፍሬሃ እንዲል ብዝኀ ፍሬሃ ሲል፣ ፈድፈደንም አቤ ሲል አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ይላል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል ለአንዱ ማደሪያ ሆናለችና ቅድስት አላቸው ሥላሴን በሴት አንቀጽ። እናት ለልጇ ርሪት እንደሆነች ሥላሴም ለፍጥረታቸው ርኅሩኃን ናቸውና፣ አንድም ልጅ ከእናቱ እንዲገኝ ዓለሙም ከሥላሴ ባሕርይ ተገኝቷልና። ቅድስት አለ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉንም ይቀበላል። ሰውም ኃጢአትም ጽድቅም ይስማማዋል። ወኢለአኮከ ዘእንበለ ጽልመት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አለ አዘዘ ከመ ይትወከፋ ጠባያተ ዘይትገበር ቦን እንዲል። ለሥላሴ ባሕርይ ግን ጽድቅ እንጂ ኃጢአት፣ እውነት እንጂ ሐሰት አይስማማውም እና። ለእሳት ባህሪ ውህየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውህየት እንዳይስማማው፣ እስመ ንጹሕ ጠባዩ ለእግዚአብሔር እምኩሉ ነውር እንዲል። ጽኑም አለ፣ ሰውን ጽኑ ቢሉት በሕማም በሞት ይለወጣል፣ ድካም ይስማማዋልና። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐኰላ እንዲል። እሱ ግን በሕማም በሞት አይለወጥምና ድካም አይስማማውም የለበትምና። እስመ አነ አምላክ ዘኢይትዌለጥ እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ እንዲል። ክቡርም አለ፣ ሰውን ክቡር ቢሉት ከአፍአ ባገኘው በመጣለት ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ እንዲል። እሱ ግን ክብር የባሕሪ ገንዘቡ ነውና። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲል። ልዩም አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ እሊህ የአካል ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውም። ለፀሐይ፣ ለእሳት፣ ለቀላይ የግብር ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት በባሕሪ በሕልውና አንድ ናቸውና እንዲህ አለ።
አሐቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው ኢየሩሳሌም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የካህናት የነቢያት ሀገራቸው ኢየሩሳሌም ይህች ናት። አመስግነ የምትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱም አይደለ አለ። ወደ ሌላ መሄዱም አይደለ። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ኢየሩሳሌም የተባለች እመቤታችን ናት። እመቤታችንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታል እና ዛቲ ይእቲ ሀገሮሙ የነቢያት ሀገር፣ አንድም የነቢያት ሀገረ ትንቢታቸው እመቤታችን ይቺ ናት። ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ ኢየሩሳሌም እመቤታችን ይቺ ናት። ሐተታ እንዳለፈው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለየቀረው ነው፣ ለሕዝብ ሲል ነው። በጨለማ በሞት ጥላ ለሚኖሩ ወገኖች ደገኛ ብርሃን ወጣላቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለሕዝብ ዘይነብር ይላል። በድንቁርና በቀቢጸ ተስፋ ለነበሩ ወገኖች እውቀት ተሰጣቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ሞት ባመጣው ምስል ሞትን በመምሰል አንድ ገጽ ለሚሉ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተሰበከላቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው፣ ተሰበከላቸው። ኃጢአትን ሞት፣ ክህደትን ጽላሎተ ሞት አለው። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው እንዲጸና እንዲበረታ፣ በኃጢአትም ላይ ክህደት ሲጨመር ፍዳው መከራው ይጸናልና እንዲህ አለ።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ ሲመሰገን የሚኖር እግዚአብሔር እኛን ለማዳን ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። ሂድ።
ንዑ ርእዩ ዘንተ መንክረ።
ኑ ይህን ድንቅ ምስጢር እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢርም እግዚአብሔርን አመስግኑ።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
እስመ ዘኢይሰባእ ተሰብአ፣ እንግዲህ ወዲህ ሰው የማይሆን ከዚህ አስቀድሞ ሰው የሆነ፣ አንድም ከ5500 ዘመን አስቀድሞ ሰው ያልሆነ፣ 5500 ዘመን ሲፈጸም ሰው የሆነ እሱ ይላል ምስጢርን ስለገለጠልን ሰው ሆኗልና ኑ አመስግኑ አለ። ቤተ አይሁድ እንግዲህ ወዲህ ይወርዳል ይወለዳል ይላሉና ዘይሰባእ አለ። ተንባላት አይወርድም አንድ ነው አይወለድም ይላሉና ተሰብአ አለ ይላል።
ወዘአልቦ ጥንት ኮነ ቅድመ።
ዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው መለኮት ይላል 5500 ዘመን ሲፈጸም ዘመን ተቀድሞት አለ ወደ ኋላ ተገኘ እንደ ልጅ፣ ልጅ ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና ያልነበረው ሥጋም አለ ቀዳማዊ አምላክ ሆነ።
ወዘአልቦ ጥንት ኮነ ቅድመ።
አንድም ቅድምና ያልነበረው ሥጋ በተዋሕዶ ቀዳማዊ አምላክ ሆኗልና።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን አይቆጠርለት የነበረ መለኮትም ዘመን ተቆጥሮለታልና አለ። ወየአክል 30 ክረምቱ ለእግዚእ ኢየሱስ ወአከለ 12 ክረምቱ ለእግዚእ ኢየሱስ እንዲል።
ወዘአልቦ ጥንት ኮነ ቅድመ።
በኩር ያልነበረ መለኮት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና ነው ክብር ያልነበረው ሥጋም አለ የባሕርይ አምላክ ተብሏልና። ንዑ ርእዩ ዘንተ መንክረ፣ ይህን ድንቅ ምስጢር ኑ እዩ አለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በገዥነት የማይታወቅ ሥጋ በገዥነት ቢታወቅ፣
ወዘኢይትረአይ ተርእየ።
በተገዥነት የማይታወቅ መለኮት በተገዥነት ቢታይ፣
ወልደ እግዚአብሔር ሕያው ጥዩቀ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር የአብ የባሕርይ ልጅ ኢየሱስ ክርስቶስ በጎላ በተረዳ ሰው ሆኗልና።
ኢየሱስ ክርስቶስ ዘትምዓለም ወዮም።
ትምዓለም ቅድመ ዓለም የነበረ ወዮም ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
መቼም መች ለዘላለሙ የሚኖር እሱ።
አሐዱ ህላዌ።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ባሕርይ ነው። ሄድ።
ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ።
ሰአሊ ለነ ቅድስት።
እንሰግድለት እናመሰግነው ዘንድ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ባሕርይ በባሕርይ አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ።
ነቢዩ ሕዝቅኤል የእሷን ነገር ይላል በምስራቅ በኩል ይላል በድንቅ ቁልፍ የተቆለፈች ቤት አዳራሽ አየሁ ብሎ ተናገረ ይላል።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍት ገብቶ ሳይከፍት የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚአ ኃያላን እሱ ሳይከፍት ገብቶ ሳይከፍት ወጣ እንጂ ነው። ነቢዩ ሕዝቅኤል ከምዕራብ ወደ ምስራቅ ሲገባ ወደ ኋላው ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ዘወር ብሎ ቢያይ አዲስ አዳራሽ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ከፍቶ ሳይከፍት ሲወጣ በዓለሙ ቁራ መልቶ ያን በታጠቀው ሰይፍ አፋ እየቆረጠ እየቀላ ሲጥለው አይቷል። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበር፣ ዕርደተ ገሃነምን አለብን ሲሉ።
እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም እና ይኸውም ምሳሌ ነው። አዳራሽ የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ቀይ ጉልማሳ የጌታ ምሳሌ፣ የታጠቀው ሰይፍ አፋ የስልጣኑ፣ ቁራ በዓለም ሞልቶ ማየቱ ቁራው የአጋንንት ምሳሌ፣ በያዘው ሰይፍ በያዘው አፋ እየቀላ እየቆረጠ ሲጥለው ማየቱ ጌታችን ከእመቤታችን ሰው ሆኖ አጋንንትን ድል ለመንሳቱ ምሳሌ ነው። እግዚአ ኃያላን አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ሥጋዊ እንደ ጌዴዎን፣ እንደ ሶምሶን፣ እንደ ባርቅ፣ እንደ ዳዊት፣ እንደ ሰሎሞን ነው። ኃይል መንፈሳዊ እንደ አብርሃም፣ ወይቤ አብርሃም ኢሞአኒ ዝኩ ሰይፈ ጸላኢ እንዲል፣ ኃይል መላካዊ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ኃያለ ወጽኑዐ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ብሎ ዮሐንስ በራእዩ ያየው ነው። ሳይከፍት ገብቶ ሳይከፍት ሲወጣ ማየቱ ጌታችን በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት አለ። ሰአሊ ለነ ቅድስት ሕዝቅኤል፣ ሕዝቅኤል አለ። በአምሳለ ወደዛ ካየው ልጅሽ እግዚአ ኃያላን ከሚባል ልጅሽ፣ እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ወይእቲሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ሕዝቅኤል ያያት ደጅም መድኃኒታችን መድኃኔ ዓለምን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና።
እሱን ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ በድንግልና ጸንታ ኖራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
እመቤታችን ሆይ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ።
እምእደ ጸላኢ ዘአልቦ ምሕረት ይላል። ለሰው ከማያዝን ከማይራራ፣ ለሱ ከሥላሴ ዘንድ ምሕረት ከሌለው፣ አንድም ኃጢአትን ሸልጎ ከማይሰራ ከዲያብሎስ እጅ አለ ሰው ሆኖ ያዳነን፣ ከወዲህ ዓለም ወደዚህ ዓለም መጥቶ አለ ያዳነን እሱ ነው።
አንቲ ፍጽምት ወቡርክት።
ፍጽምት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በእግዚአብሔር ዘንድ ባለሟልነትን አግኝተሻልና።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው አለ። ዘበአማን አለ እውነተኛ የባሕርይ አምላክ ነው። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን አለው።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
እመቤታችን በዚህ ዓለም ከሚኖሩት ሁሉ ይልቅ ለአንቺ ክብር የክብር ክብር ይገባሻል።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በኀበ ኵሎሙ እለ ይነብሩ ዲበ ምድር ሲል ነው። በዚህ ዓለም በሚኖሩ ሰዎች ዘንድ ለአንቺ ክብር የክብር ክብር ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል አለ። ከወዲያ ዓለም ወደዚህ ዓለም፣ ከወዲያ ዓለም ወደዚህ ዓለም መጥቶ ከአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውንም ኖረ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ይቅር ባይ ነውና፣ መፍቀሬ ሰብእ ሰውን የሚወድ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
ስለዚህ በልዩ አመጣጡ መጥቶ አድኀነ ነፍሳቲነ፣ ነፍሳችን ስጋችን አዳነ። በምጽአቱ ቅዱስ አለ። የቀደመው በረድኤት የዛሬው በኩነት ነውና። አኮ በመልአክ ወአኮ በተናል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል። አንድም በምጽአቱ ቅዱስ በጽኑ ቀጠሮ መጥቶ አዳነን ይላል። በጽኑ ቀጠሮ አለው ከዚህ ዓለም ሰው ሲለይ፣ የዚህ ዓለም ሰው ቀጠሮ ከያዘ በኋላ ቀጠሮውን አለ ይዘነጋል፣ ያስቀራል። ቀን ጥሎኝ ጠጅ አስክሮኝ ብሎ ቀጠሮውን አለ ያሳልፋል። እሱ ግን በሐሙስ ዕለት ወመንፈቃ ለዕለት ትወልድ እምወለተ ወለትከ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም የሰጠውን ቀጠሮ ከሰዓቱ ሰዓት ከዕለቱ ዕለት ሳያሳልፍ በጽኑ ቀጠሮ መጥቶ አድኖታልና አድኀነ ነፍሳቲነ በምጽአቱ ቅዱስ አለ።
ሰአሊ ለነ ቅድስት።
በጽኑ ቀጠሮው ሰው ሁኖ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደችው በኋላ በድንግልና ጸንታ ኑራለችና ጽንዕት አላት። ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል። ክብርትም አላት። ሌሎቹን ሴቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ብለን ነው እና። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችም እና ሌላ ሴት የለችም እና ይላል። ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስምር ስለሆነ እንዲህ አለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
አምላክ።